እንደሚሰራም ጠቅላይ ሚኒስትር መለስ ዜናዊ ተናግረዋል።
በሌላ ዜና መንግስት የፖለቲካ ምህዳሩን የሚያጠብ አንዳችም እንቅስቃሴ ያለማድረጉን ጠቅላይ ሚኒስትር መለስ ዜናዊ ተናገሩ። ጠቅላይ ሚኒስትሩ ከምክር ቤት አባላት በተነሱ ጥያቄዎች በሰጡት ምላሽ የኢትዮ ኤርትራ የህዝብ ለህዝብ ግንኙነት እንዲጠናከር መንግስት እየሰራ መሆኑን ተናግረዋል። ፍትሐወቂ ወንደሰን።
የኢፌዴሪ ህገ መንግስት አንቀጽ 20 ስለታሰሩ ሰዎች መብት ይደነግጋል። የዚህን አንቀጽ ድንጋጌዎች መንግስት ጥሷል ያሉት የምክር ቤት አባል የፖለቲካ ምህዳሩ እየጠበበ ነው ሲሉ ለህዝብ ተወካዮች ምክር ቤት አንደኛ ልዩ ስብሰባ የመንግስታቸውን ሪፖርት ላቀረቡት ጠቅላይ ሚኒስትር መለስ ዜናዊ ጥያቄ ሰንዝረዋል።
ህገ መንግስቱ በጥበቃ ስር ያሉ በፍርድ የታሰሩ ሰዎች መብት የተደነገገ ቢሆንም በተደጋጋሚ ይጣሳል። ህገ መንግስት ላይ የተደነገገ ነገር በአዋጅ፣ በመመሪያ፣ በውስጥ አሰራር መጣስ ህገ ወጥ እንደሆነ ቢታወቅም ይህን ለማስፈጸም ፍርድ ቤትም ሆነ አስፈጻሚው አካል ግድ ያለው አይመስልም።
ፍርድ ቤት ከመቅረባቸው በፊት ንጹሐን ናቸው ተብለው፣ ክስ ከመመስረቱ በፊት ንጹሐን ናቸው ተብለው ያሰራቸው መንግስት ወንጀለኛ ነው ተብሎ መፈረጁ ይሄ ከአንቀጽ 20.3 ጋር አይጋጭም ተባለ። የውግዘት ጋጋታ ለሳምንታት ከተሸከመ በኋላ እረ የለም ያሰርኩበት ምክንያት ይሄ ነው ብሎ መልስ የሰጠ መንግስት ከአንቀጽ 20.3 ጋር ተጋጭቷል ተባለ። እንደ አስፈላጊነቱ መጠቀም ማለት ህገ መንግስቱ እንደዚህ ነው።
የምክር ቤት አባላት ከስዊድን ጋዜጠኞች መታሰርና ከሂውማን ራይትስ ዎች ውንጀላ ጋር በተያያዘ ስለተከፈቱ ዓለም አቀፍ ዘመቻዎችም ለጠቅላይ ሚኒስትሩ ጥያቄ አንስተዋል።
በጋምቤላ የሚካሄደውን የህዝብ የማስፈር እንቅስቃሴ በግዳጅ የሚፈጸምና ህዝብን ለከፋ ጉዳት ያጋለጠ ነው የሚል ሪፖርት አውጥቷል። እነ ሂውማን ራይትስ ዎች በጉዳዩ ላይ ይህን ያህል ዘመቻ የሚያካሂዱት በምን ምክንያት ነው?
በቅርቡ በተቀነባበረ አኳኋን ዘመቻውን ማካሄድ ጀምረዋል። እነዚህ የውጭ ኃይሎች ይህን የመሰለ ሰፊ ዘመቻ ለማካሄድ ምክንያታቸው ምንድን ነው?
ሌላ አማራጭ መንገድ ይዘው ስኬታማ ስራ ይሰራሉ ተብለው የሚጠረጠሩትን በርዕዮተ ዓለማዊ ትግሉ ለማንበርከክ የሚደረግ ዘመቻ ነው። ከተጨባጭ እውነታው ጋር ምንም ምንም ተያያዥነት የለውም። ከሰብአዊ መብት ጋር ምንም ተያያዥነት የለውም። ያለማቋረጥ እየተካሄደ ያለው ዘመቻ፣ አንድ ባንድ ወሬ እየተለቀመ እየተካሄደ ያለው ዘመቻ ዓላማው ይሄ ነው።
ጠቅላይ ሚኒስትር መለስ የኤርትራ መንግስት ከጸረ ሰላም ኃይሎች ጋር የሞከራቸው ሴራዎች ስላልተሳኩለት ከድንበሩ የተነሱ አሸባሪዎችን ወደ ማሰማራት ተሸጋግሯል ብለዋል። እናም መንግስት ሰላምና ጸጥታን ለማስጠበቅ በሀገር ውስጥ ከሚሰራቸው ተግባራት በተጨማሪ አስፈላጊ ሆኖ ሲገኝ ተመጣጣኝ እርምጃ ለመውሰድ የሚያስችል በቂ ዝግጅት ማድረጉን አስታውቋል። የኢትዮጵያና የኤርትራ የህዝብ ለህዝብ ግንኙነት ግን እንደ ተጠናከረ እንዲቀጥል የኢትዮጵያ መንግስት አስፈላጊውን ከማድረግ አይቆጠብም ብለዋል ጠቅላይ ሚኒስትሩ። የምክር ቤቱ ሁለተኛ ዓመት የስራ ዘመን አንደኛ ልዩ ስብሰባ የምስራቅ አፍሪካ የልማት በይነ መንግስታት ኢጋድ አሳልፎ የመስጠት ኮንቬንሽንና ሽብርተኝነትን በገንዘብ መደገፍን ለመቆጣጠር የወጣውን ዓለም አቀፍ ስምምነት አጽድቋል።
አዲስ አበባ ዩኒቨርሲቲ ከከተማ ልማትና ኮንስትራክሽን ሚኒስቴር ጋር በጋራ መስራት